ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነን። የዛሬ እንግዳ ሰዓታችን እንግዳው ማን ነው? ያው ይታወቃል። ብዙ ጊዜ እንደዚህ አይነት ማህበረሰብ የሚያውቃቸው በተለይ ደግሞ ስለ ሀገር የሚሰብኩ፣ ስለ አንድነት የሚያወጉ፣ ታሪክ ላይ፣ ትላንታችን ላይ፣ ዘመናችን ላይ ኢትዮጵያችንን የሚሰሩ ደግሞ ከእድሜያቸው በላይ የሆኑ ወጣቶችንም እናገኛለን። ከነዛ መካከል ከነዛ ተርታ የሚመደበው መሐመድ ካሳ ነው። በስቱዲያችን ይገኛል። መሐመድ እንኳን ደህና መጣህልን።
እንኳን ደህና ቆያችሁን ዮኒ።
ቅዳሜ ከሰዓት ላይ ለመጀመሪያ ጊዜ ይመስለኛል እንግድነትህ።
አዎ ለመጀመሪያ ጊዜ ነው። ያው ስታስተዋውቀኝ ደስ አለኝ። ወጣት ስትለኝ actually እኔ ወጣት መሳይ ሽማግሌ ሆኛለሁ።
ወመሽ የሚባለው ነው። ወመሽ ወጣት መሳይ ሽማግሌ። መልካም እንግዲህ መሐመድ አንተን በአብዛኛው የምናውቀው በተለይ ከጉዞ አድዋ ጋር ትታወቃለህ። ከዛ በተጨማሪ ደግሞ የደጋግ ስራዎች ላይ፣ ማህበራዊ ጉዳዮች ላይ ሰዎችን የሚረዱ፣ ሰዎችን የሚያፋቅሩ፣ አንድ የሚያደርጉ በጣም ማህበራዊ ስራዎች ላይ እናውቃለን። እና መሐመድ ከየት አመጣው ይሆን ይህንን? በተፈጥሮ የተሰጠው፣ በማህበረሰብ ያገኘው የግሉ ተፈጥሮ ወይስ ደግሞ ሌላ?
ተፈጥሮ አለው፣ ግን ማህበረሰቡ የሰጠኝ ይበዛል። እኔ የጋሪዮሽ ውጤት ነኝ። እኛ ሰፈር እኔ ተወልጄ ያደግኩት ኮልፌ የሚባል ሰፈር ነው። ከኮልፌ ጀምሮ እስከ መርካቶ ባለው ሰፈር ውስጥ ልጅነቴ ብዙ ኮልፌ፣ ከዛ አውቶቢስ ተራ፣ መሳለሚያ፣ ኮልፌ እያለ ያንን አካባቢ ይዞ ነው ያደግኩት። እኛ ሰፈር ህይወታችን ጋሪዮሽ ነው፣ የጋራ ነው። እኔ ያደግኩበት ቤት ጠበብ ያለ ቤት ነው። ፊት ለፊት ሳሎን ይኖረዋል እንጂ ጓዳችን የሁሉም ነው። ቢርብህ ቢጠማ ችግር የለም። እዚኛው ቤት ምግብ ከሌለ እዚኛው ቤት እንጀራ ካለ እንጀራውን ይዘህ እዛኛው ቤት ወጥ፣ እዛኛው ቤት እዚህ ሽሮ ካለ እዛኛው አልጫ ካለ እዛኛው ቀይ፣ በቃ እንደዛ እያልን ያደግን በጋራ በአንድነት በመረዳዳት፣ የእውነት በመረዳዳት ምንም ሌላ ነገር ሳይኖረው መረዳዳት የለም። በቃ ዮናስን እንደረዳሁም ላላቅ እችላለሁ፣ እየረዳሁም መሆኑን በቃ የህይወት አንድ አካል ነው። መረዳዳት፣ በጎነት፣ አብሮ መኖር፣ መፋቀር፣ መዋደድ፣ አንድነት የሚለው ነገር እና ኢትዮጵያ ውስጥ ነው ያደግነው። ለምን ሰፈራችን ብዙ ተራዎች ነበሩ፣ አሁን የሉም። ኮልፌ አጣና ተራ ነበረ በዋነኝነት የሚታወቀው። ከዛ ሰልባጅ ተራ፣ ልብስ ተራ። ልብስ ተራው ራሱ ብዙ ተራ አለው ውስጡ ሹራብ ተራ፣ ጫማ ተራ፣ ብዙ ነው ተራው። እና እዛ ሰፈር ከመላው ኢትዮጵያ ሰዎች ልብስ ሊገዙ ይሄ ሰልባጁን በመላው ኢትዮጵያ ወስደው ሊያከፋፍሉ ከሚመጣበት ከምስራቁ ጀምሮ ከሶማሌ፣ ከአፋር፣ ከሐረርጌ ያሉት ሰዎች ሊሸጡ ሲመጡ ሌሎቹ ደግሞ ሊወስዱ ይመጣሉ። ስለዚህ ሁሉም አይነት ማህበረሰብ ሁሉንም አይነት ቋንቋ አይንህን ስትጨፍን ኢትዮጵያን እያለምን ነው ያደግነው። አትታረዝም፣ አትጠማም። ለምን ልብስ በጣም ርካሽ ነበር እኛ ልጅ ሆነን። እንኳን ሰው ግንዱ ዘናጭ ነው፣ ሰልባጁ ተቀምጦ ምንም ነገር በዛ ሂደት ውስጥ ስላደግን ወይም ስላደግኩ ሊሆን ይችላል። ከዛ እናቴ ደግሞ ምንም ቤታችን ጠባብ ቢሆን እኛ ቤት መሸጋገሪያ ትራንዚት፣ የኢትዮጵያ አየር መንገድ የአዲስ አበባ መነሻ እንደሚባለው ከገጠር ዘመዶቻችን ይመጡና እኛ ቤት ትራንዚት አድርገው ይሰማራሉ። አንድ ዓመት 2 ዓመት አሁን አብዛኞቹ ትልልቅ ደረጃ ደርሰው ባለ ህንፃ ባለ ፎቅ ሆነው ሳያቸው ደስ ይላል። ሀብታም ሆነው ስታያቸው ወይም የተሻለ ኑሮ ሲኖሩ ስታያቸው ደስ ይላል። እና ይሄ ነው።
በጣም ጥሩ ነው። እኔ እንደውም የኮልፌ ስትል ኮልፌ የሰፈሩን ትርጓሜም ሰምቼ ነበር። ሳቀች የሚል ፍቺ እንዳለው ሰምቻለሁ።
ፈገግ።
እውነትም በማህበራዊ ኑሯችሁ በቅርብም ስለማቅ፣ ስለዚህ የማህበረሰብ ውጤት ነኝ ያልከው ነገር በጣም ያስማማል። በዛ ውስጥ ደግሞ ትንሿንም ኢትዮጵያ እያየን ነው። እዚሁ ላይ እስቲ ስለ ኢትዮጵያዊነት ደግሞ እናንሳ። ኢትዮጵያ ለመሐመድ ካሳ ማን ነች?
ኢትዮጵያ ለእኔ ቅድም ያልኩህ ናት። ሁሉም ሰው በጋራ አስቦ በጋራ በአንድነት ተዋህዶ የሚኖርባት ሀገር ናት። ኢትዮጵያ የዓለም ባለውለታ ሀገር ናት። ኢትዮጵያ ለዓለም አይደለም ለራሷ ለዓለም ተስፋ የነበረች፣ ተስፋ የሆነች፣ ተስፋ የምትሆን ሀገር ናት። ይህንን ለመግለጽ ብዙ ጥናት ምርምር ማካሄድ አይፈልግም። እኔ ሙስሊም ነኝ።
እኔ የእስልምና እምነት ተከታይ ነኝ፣ ኢስላም ነኝ፣ ኢትዮጵያዊ ሙስሊም ነኝ። ታሪኬ ኢትዮጵያዊ ሙስሊም በመሆኔ ዓለም ላይ በጣም እኮራለሁ። በጣም ማለት እታበያለሁ አይደለም፣ በበጎ እኮራለሁ። መታበይ ሃይማኖታችንም እድገታችንም ባህላችንም አይፈቅድልንም። ስለዚህ ከዛሬ ስንት ሺህ ዓመት በፊት የነበረ ዳዊት የሚባለው በክርስትና በእስልምና ዳውድ የሚባለው ሉቅማንን ሐኪም በሱ ዘመን የነበረ ሉቅማንን ሐኪም የሚባል በጣም ትልቅ የፍልስፍና የሕክምና ሰው አለ። በእስልምና አስተምሮ በእስልምና ታሪክ ኢትዮጵያዊ ነው ይባላል። እንደውም ሳይንስ ያኛው normal ኡ ዓለም ኤዞፕ የሚለው ማለት ነው። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያን የምወዳት የሉቅማንን ሐኪም የቢላል ሀገር የነጃሺ ሀገር ስለሆነች ነው ብለው መስክረውልናል። በተደጋጋሚ ስለ ኢትዮጵያ በበጎ ተወስቷል። ክርስትና ላይ እስልምና ላይ ሆሜር በተረቱ የፍቅር የዛ የግሪክ አማልክት መዝናናት ጥሩ በጎ ሲያምራቸው ኢትዮጵያ ሄደው ይዝናናሉ ብሏል። የዓለም ፍልስፍና የዓለም ሁሉ ነገር ኢትዮጵያን ዳሶ ያልፋል። የሙሴ ሚስት ኢትዮጵያዊ ናት ይላል የጥንት እሳቤዎች አይደለ? ስለዚህ እኛ ኢትዮጵያውያን ለዓለሙ ያላዋጣ ነው እሳቤና ያላዋጣ ነው ነገር ዓለም ሲቋቋም ድንገት የምንመጣ ይሄ የምናምን አበባ አይደለንም፣ ዋናው ነን፣ አምዱ ነን። ስለዚህ ኢትዮጵያዊነት ኩራት፣ ከራስ ቀንሶ ለሌሎች መስጠት። ኢትዮጵያ የራሷ ሰላም እየተጎዳባት ለሌሎች ሰላም ታስባለች። አሁን ስለ ሶማሌ ሰላም እያሰበች በዚህ ሰዓት ኢትዮጵያውያን ለሶማሌ ሰላም ቆመዋል። በዚህ ሰዓት ለሱዳን ወገኖቻችን ሰላም ዳርፉር ላይ ኢትዮጵያውያን ዘብ ቆመዋል። ራሳችን እየተራብን እየታረዝን በዚህ ሰዓት ከዓለም ጥቂት ሀገሮች ውስጥ ነን ብዙ ሚሊዮን ስደተኞች በመቀበል። እኛ አገር ስደተኞች አሉ። እኛ እየተጎዳን እየተራብን እየታረዝን እኛ ሰላም አጥተን ለሌሎች ሀገሮች ሰላም ያሳስበናል። ይህ ኃላፊነት የሚሰማው ህዝብ ኃላፊነት የሚሰማንን ለዓለሙ የእውነት ነው የምናዋጣው። የዓለሙ መልክዓ ላይ አስተዋጽኦ አለን አይደል? ዓለም ላይ ካሉ አዋፍት እኮ ከ16 ከ16ቱ አካባቢ ኢትዮጵያ ውስጥ ይኖራሉ። ሌላ ዓለም አይኖሩም። ኢትዮጵያን አምነው የኢትዮጵያ ሰማይን እርግጠኛ ብንበርበት ይሄ ሰላም ይሄ ሰማይ ሰላማችን ነው ብለው ኢትዮጵያ ውስጥ በርካታ የእንስሳት መጠጊያቸው አድርገው ሌላ ዓለም ሳይኖሩ ዋልያን ብትወስደው የኢትዮጵያ ተራራ ብቻ ነው የሚያዋጣኝ፣ ኢትዮጵያውያን አይገሉኝ። ፈጣሪም ደግሞ አደራ ሰጥቶናል ብዙ ጉዳዮችን በምድር በሰማይ በጫካው ትልልቅ የሚፈሱ ወንዞችን አባይን ጨምሮ ባለ አደራ ነን። እኛ አባይ ላይ በዳይ አይደለን። ፈጣሪ ስለሚያምነን በምግባራችን ስለሚኮራብን ማንንም አላግባብ እንደማንበድል ስላወቀ ነው አባይን ከኛ ያመነጨው። ይሄን ደግሞ አሳይተናል ለሺህ ዓመታት በስግብግብነትና በእኔ ብቻ ሳንጠቀም። ዓለም ቢነቃ በፈለገው ክፍለ ዘመን ቢነቃ ኢትዮጵያ አለች።
እንደ ምንጭ ወንዝ የሚፈስ አነጋገር ነው ኢትዮጵያን የገለጽክባት ያየህባት አታይ። ግብፅን፣ አባይንና እስልምናን እስኪ እንይ ከኢትዮጵያዊነት አንጻር።
እስልምና ላይ ጠንካራ አስተምሮ የመስጠት እውቀቱ ባይኖረኝም ግን አባይና ኢትዮጵያ ግብፅን ስናይ ኢትዮጵያን እንውሰድ። መጀመሪያ ኢትዮጵያ ለምንድን ነው አባይ ላይ እስካሁን ድረስ በአግባቡ ያልተጠቀመችው? የራሳችን ብዙ ጉዳዮች ልናነሳ እንችላለን። አንዱ ግብጾችም እኛ ሀገር ነበሩ እስከ ቅርብ ጊዜ ድረስ በሃይማኖት ነበሩ፣ በፖለቲካው ነበሩ። በብዙ መልኩ እኛ እንዳናድግ ከፍተኛ ሴራዎች ተሰርተውብናል። ይሄን ማመን አለብን። ሁለተኛው ደግሞ እነሱ ዋሽተዋል። እኛ አልዋሸንም። አባይን በተመለከተ ዋሽተዋል ማለት ልጆቻቸውን ግብፅ source ኡ የማይታወቅ ምንጩ ማነው ኒል ወይም በእነሱ አባባል ምንጩ የማይታወቅ ውሃ ነው ይላሉ። ምንጩ ግን ይታወቃል ኢትዮጵያ መሆኑ። ስለዚህ ዜጎቻቸውን ከደቡብ Egypt የሚመነጭ ውሃ ነው ብለውም አስተምረዋል። ስለዚህ ልጆቻቸው ሲያውቁ ሲመራመሩ ወደ ምንጩ ሲሄዱ ሊጸጸቱ ይችላሉ። የራሳቸው ስህተት ነው። ሌላው ግን ዋናው እኛ ኢትዮጵያውያን በደግነትና በመስጠትና በእንግዳ ተቀባይነት የተመሰረተ ባህል አለን። ዮኒ አስታውስ፣ ቤት እናትህ ከትምህርት ቤት ስትመጣ ሽሮ ያቀርቡልሃል። ሽሮ አልጣፈጠኝም ስትል ዝም ብለህ ብላ፣ በቃ ቤቱ አፈራው ነው ይሉሃል። እንግዳ ቢመጣ ምን ያደርጋሉ? ያንተን ሽሮ ወደ ጎን ያደርጉና ካላቸው ቂቤ ላይ፣ ካላቸው ማጣፈጫ ላይ፣ control ቡፌ ይባላል በተለምዶ አይደል?
እንግዳው
ከቡፌው ላይ ቆንጆ የተወለወለች ሰሃን አምጥተው ለእንግዳው በቆንጆ ሰሃን በቆንጆ እንግዳ የማክበር፣ ለሚመጣው ለአዲሱ ሰው የመጨነቅ ባህል አለን። ይሄንን መቼም አንቀንሰው፣ እየጨመረ ነው የመጣው አይደል? ሳሎናችን ላይ እኮ ሶፋ ላይ እኛ አንቀመጥም። እንግዳው ሲመጣ ይሄ ለእንግዳ ነው እንዳትነካ፣ አዳዲስ ማንኪያዎች፣ አዳዲስ ብርጭቆች። ይህ ማለት ራስን ማክበር ነው ለኔ ቅድም ካልኩት ጋር። ስለዚህ እኛም ሌሎ ጎረቤቶቻችንን እየካደምን፣ እያከበርን፣ እያገለገልን ነው። በአባይ ሰደቃ እያወጣን ነው። ተፈጥሮን አልገደብንም። ስለዚህ አላህ ውሃው ለዓለም ስለሚበቃ እኛ ጋር አድርጎታል። አላህ የሰጠን ኒዕማ፣ አላህ የሰጠን ተፈጥሯዊ ጸጋ ለሁላችንም ይበቃል። ያው በአገራችን አንድ አባባል አለ፣ ሞኝ ሰው ከራስ በላይ ውደደኝ ይላል ይባላል። እና እኛ ከራሳችን በላይ ወደናል፣ ግን በሞኝነት አይደለም። የዋህነት በባህላችን ባደግንበት መንገድ ነው። የእኛን አባይ እኛ አባይ እንለዋለን። የእኛን ድንበር ሲሻገር እነሱ ናይል ኒል ይሉታል። ስለዚህ ስሙ ምንም ይሁን ምንም ያሉንን ተፋሰሶቻችን ሁሉ ነገራችንን ነው የምንሰጠውና ስለዚህ እኛ ስንጠቀም ዛሬ እነሱ መተው ቅድም እንዳልኩት መተው ነበር ማገዝ የነበረባቸው። እውነታው ይሄ ነው፣ ሐቁ ይሄ ነው። ሃይማኖትም የሚያዘው የሰውነት መርህም የሚያዘው። ስለዚህ እኛ ከግብጾች ከሱዳኖች በእስልምና አልዞለምናቸውም፣ መብታቸውን አልቀነስንባቸው በፍጹም። ከአባይ አኳያ በተለይ በፍጹም የማንንም መብት አልነካንም። እንደውም አላግባብ መብታችንን ሰጥተናል። ስለዚህ ይሄ ዛሬ እንግዲህ ምሳሌዎች ላበዛ ነው። ሰው የጣለውን ሲያነሱበት አይወድም እንደሚባለው ሆኖ እኛ አሁን የጣልነውን ማንሳት፣ ስለ ራሳችን መናገር በአግባቡ እያንዳንዱ ሰው የሀገሩ አምባሳደር መሆን አለበት።
አዎ
ስለ ኢትዮጵያዊነት በአግባቡ መነገር አለበት። ኢትዮጵያ በልኬቷ ዓለም ሊያውቃት ይገባል። በልኬቷ፣ በከፍታዋ፣ ለዓለም በዋለችው ልክ እስከዚህ ሰዓት ድረስ ለዓለም የሰላም አስከባሪ ጓድ አዋተናል አደለ? ደቡብ ኮሪያ እኛ ኢትዮጵያውያን ባንዋጋላቸው ኖሮ ሰላማቸው የሆነ ያህል ይረዝም ነበር። ነፃነታቸው በሆነ ያህል ጊዜ አይመጣም ማለት ቢከብድም ይረዝምባቸው ነበረ። ናሚቢያ የምትባል ሀገር እኛ እነ ሳም ኑጆማን የነፃነት ተዋጊዎቻቸውን እኛ ባናሰለጥንላቸው ኖሮ ነፃነታቸው ይረዝም ነበር፣ ስቃያቸው ይበዛ ነበር። ደቡብ አፍሪካ ANC የሚባለው ፓርቲ ዛሬ መሪ የመሆን እድሉ በጣም አናሳ ነበር። ላይ ፓርቲው በዚህ legacy ላይኖር ይችል ነበር። እነ ማንዴላ፣ እነ ታቦ ምቤኪ የደቡብ አፍሪካ የነፃነት አባት የሚባሉት አይኖሩም ነበር። እኔ ተወልጄ ያደግኩበት ሰፈር ነው መጥተው የሰለጠኑት ፈጥኖ ደራሽ።
አዎ ኮልፌ ፈጥኖ ደራሽ ፖሊስ።
6 ኪሎ ዩኒቨርሲቲ ነው አብዛኞቹ የአፍሪካ የነፃነት አባት የሚባሉትን አስተምረናል። የወጣቶቹ የቅኝ አገዛዝ ተፋላሚዎችን፣ የቅኝ አገዛዝ ተገዳዳሪዎችን አሰልጥነናል። ገንዘብ ሰጥተናል፣ ፓስፖርት ሰጥተናል፣ ከለላ አድርገናል፣ ሁለንተናዊ ነገሮች አድርገናል። ስለዚህ እኛ ኢትዮጵያውያን ለምንድን ነው እኛ ስንቸገር እኛ ስንጎዳ ሙሉ የአፍሪካ ሕዝብ ጠበቃ የማይሆንልን? የአፍሪካ መሪዎች ኢትዮጵያ ሲሰበሰቡ ይሄንን አስታውሰው በአክብሮት ድሮ ኢትዮጵያ ለመምጣት አዲስ አበባ ለመምጣት ደስታ እንደነበራቸው ከተለያዩ ድርሳናት ከተለያዩ ጽሁፎች እናያለን፣ እናገኛለን። አሁንም ያ ስሜት መመለስ አለበት። ኢትዮጵያ አዲስ አበባ የአፍሪካውያን የነፃነት ምሳሌ፣ የችግራቸው መፍቻ ጓዳቸው፣ ጓዳ ጓዳ አይደል? ከሳሎን እኮ ሳሎን ያለህን ማሳያ ነው።
አዎ
ጓዳ ደግሞ የሌለህንም ማሳያ ነው። ማንነትህን አይደል ሁሉ ነገርህን የምታወልቅበት ወይም ሁሉ ነገርህን የምታለቅስበት የምትደሰትበት። እኛ ለአፍሪካውያን ጓዳቸው ነን። ስለዚህ ጓዳ ሲጎዳ፣ ጓዳ ሲበታተን ህይወትክ ይበታተናል። ትዳር ከሆነ ትዳርክ የለም ጓዳ ከሌለ ሁለንተናዊ። ስለዚህ ለአፍሪካውያን እኛ በዚህ ልኬት ነው ማስታወስ ያለብን። ለአፍሪካውያን ወንድሞቻችን ኢትዮጵያ የአፍሪካዊነት ጥንስስ ናትና የአፍሪካዊነት መነሻ ናትና፣ ስለዚህ በአባይም ጉዳይ መላው የአፍሪካ ህብረት አፍሪካውያን ከኢትዮጵያ ጎን መቆም አለባቸው።
መሐመድ ካሳ፣ እንግዲህ በጣም ውብ የሆኑ ሀገራዊ ሀሳቦችን እያነሳን ነው። እዚሁ ላይ እግረ መንገድ እንድናነሳ መሆን እንወደው በቅርብ ጊዜ የአደባባይ አፍጡር በተደረገ ጊዜ የኢድ ዋዜማ ላይ ስለ አባይ የተለያዩ ነገሮች በመፈክር ደረጃ ተይዘው አይተናል። ጉዳዮቹ የዓለም ሕዝብ እንዲያውቃቸው ሆነው ቀርበዋል። በተለይ ግድቡ የኔ ነው የሚለው ነገር በእስልምና እምነት ተከታዮች ዘንድ በአፍጥሩ ጊዜ ያየነው ጉዳይ ነው እና ስለዛ ጥቂት ሀሳብ እናንሳና ወደ ሌሎች ጥያቄዎች ደግሞ እናልፋለን።
እኔ አንደኛ ደረጃ ኢትዮጵያዊ ነኝ ብል አንተም በል፣ አንተን ሁለተኛ ነህ አልበልህ፣ ግን የኔን አንደኛነት አትንካብኝ። ይሄ ጥሩ ነው። ከፍ እንበል በሐሳብ ልዕልና፣ በሐሳብ ከፍ ማለት ጉዳት የለውም። በመደነቋቆር የኔ ብቻ ልክ ነው በሚል ባለመደማመጥ፣ ባለመነጋገር ከፍ ከፍ እያልኩኝ ሌላውን እያጠፋው መሄድ ልክ አይደለም። ስለዚህ ያ አፍጥር ኢትዮጵያዊነት በትልቁ የታየበት ነው። እኛ ኢትዮጵያውያን እርስ በርስ ችግሮች አሉብን፣ ኖረውብን ያውቃሉ፣ ተጎዳድተን እናውቃለን። ግን እርቃችን እንዴት ያስደስታል። በቃ ከታረቀ ሰው ይቅር ካለ አፉ ካለ በኢትዮጵያ ባህል ተመልሶ አይመጣም። አለመግባባቶች ሊከሰቱ ይችላሉ። አሁን አፍጥሮን በተመለከተ አለመግባባቶች ነበሩ። እነዛ አለመግባባቶች ግን የኢትዮጵያ ሕዝብን የሚወክሉ አይደሉም። የኢትዮጵያ ሕዝብም ያ የተነሳው የአደባባይ ችግር በጣም ችግሩ አይደለም፣ እንትን ነው። አንዳንድ ጊዜ ምን ይሆናል፣ ሰው የሚበላው አጥቶ በቅድመና በድህረ ምግብ አይጣላም አይደል? ድህረና ቅድመ ምግብ ጥጋብ ያመጣቸው ናቸው። Starter ም dessert ም እና ጥጋብ ያመጣ ዋናው ምግብ ነው፣ አብዩ መሀል ያለው ምግብ ነው። ስለዚህ እኛ በዚህ ሰዓት የሚያስፈልገን መሀል ያለው ምግብ ፍቅር፣ መቻቻል፣ አንድነት፣ ወንድማማችነት፣ በጋራ ድህነትን መጸየፍና ድህነትን ማስወገድ ነው። ችግርን ማስወገድ ነው። ስለዚህ አደባባይ ላይ እናፍጠር ሲባል የአደባባዩ አፍጠር ዓላማው ፍቅርን መስበክ ነው፣ በጋሪዮሽ ከዛ እሱን አስመልክተው የሄዱቱ እሳቤዎች ግን ቅድም እንዳልኩ ወይ ድህረ ምግብ ናቸው ወይ ቅድመ ምግብ ናቸው። ስለዚህ እነሱን ትተን ውጤቱን ግን አይተነዋል። ውጤቱ ኢትዮጵያዊነት በጋራ፣ ሰላም በጋራ፣ ፍቅር በጋራ በአንድነት መስበክ ነው። ይሄ የአፍጥሩ ላይ ነው። ከአፍጥሩ በኋላም የኢድ ቀን በመላው ኢትዮጵያ ሊባል በሚችል መልኩ በተለይ አዲስ አበባ 18 አይነት መሪ መልእክቶች ተላልፈዋል። ፈጣሪ የሰጠን ውሃ፣ አላህ የሰጠን ውሃ ለሁላችንም ይበቃል። ኢትዮጵያ በድህነትን በመቀነስ ላይ ከማንም ጋር አትደራደርም። ግድቡን የውሃ ሙሌቱ ሁለተኛው የውሃ ሙሌት ይካሄዳል። ህዳሴ ግድቡን ለመገደብ ማንንም አናስፈቅድም። ይህን የመሳሰሉ 25,000 መፈክሮች፣ 18 አይነት መልእክቶች በአማርኛ፣ በአረብኛ፣ በእንግሊዘኛ ሁሉም ሊሰግድ የመጣ ሰው ስቴዲየም ውስጥ የገባ ሁሉ ይዞ ነበር። ከስቴዲየሙ ውጭ It's my ደም የሚል መስገጃ የሚሰገድበት ከዛ የሚያዝ የጨርቅ መፈክሮች አዘጋጅተን ነበር። ይሄ ህዝባ እዚህ ላይ የመንግስት ምንም አይነት አስተዋጽኦ አልነበረበትም። በጣም ጥቂት በጎ ፈቃደኛ ስለ ሀገራችን ያገባናል የሚሉ ወንድሞቻችን ያስተካከሉት እና ያዘጋጁት ፕሮግራም ነበር። በጥሩ ሁኔታ ተሳክቷል። ወንድሞቻችን የግብፅና የሱዳን ህዝቦች፣ በተለይ የግብፅ ህዝቦች፣ የግብፅ ፖለቲከኞች፣ መሪዎች፣ ትልልቆቹ ሳይንቲስቶች እውነታውን ያውቁታል።
ግድቡ ቢገደብ ተጠቃሚዋ ከኢትዮጵያ በላይ ግብፅ ናት።
መልካም፣ ወደ ሌላ ሀሳብ እስቲ እንለፍ። እንግዲህ መሐመድ አንተ ቅን ነህ፣ በተለያየ ስራ ላይ በመነሻችን አንስተነዋል፣ ተባባሪ ነህ፣ ይህንን እናውቃለን። ብዙ ጊዜ የምታተኩርባቸው ሀገራዊ ክስተቶች አሉ። ከግለሰቦች በላይ ሀገራዊ ሁነቶች ላይ፣ ሀገራዊ ትልልቅ ክስተቶች ላይ እና አድዋን የመሳሰሉ ላይ ትሳተፋለህ እና ስለ ሀገር ትልልቅ ነገሮች ማሰብ ላይ ምን ትመክራለህ እንደ አንድ ኢትዮጵያዊ?
እንደ አንድ ኢትዮጵያዊ ሆኖ ትልቅ ነገር አለማሰብ አይቻልም። ለምን? ኢትዮጵያ ትልቅ ሀገር ናት። ትልቅ ነገር ለመስራት መስተካከል አለበት የምለው አንድ ነገር ነው። ኢትዮጵያ ውስጥ ትልልቆቹ ሰዎች፣ ለአገር ትልልቅ ስራ የሰሩት ሰዎች አንቱ ስለምንላቸው አርጅተው የሰሩ ይመስላል። እሱን ነው እሱ። ለምሳሌ የፈለግከው ደጃዝማችን ጥራ፣ የፈለግከው ራስን ጥራ፣ የፈለግከው ንጉስን ጥራ፣ አብዛኞቹ በዚህ ዘመን በአሁን ዘመን በቅጡ ምሳቃ የማይቋጥሩ ወጣቶች እድሜ ላይ ነው ለአገር የሚጠቅም ነገር ያደረጉት። አድዋ የዘመቱት አባቶቻችን ከ11 ዓመታቸው ከ9 ዓመታቸው ጀምሮ ነው። እናቶቻችን ገና ወጣት 18 ዓመት እኮ በቃ አግብቶ ወልዶ ገዢ ሆኖ ትልቅ ቤተሰብ መስርቷል። ትልልቆቹ ዲፕሎማቶቻችን እና አክሊሉ ሀብተወልድም ሌሎቹንም ትልልቆቹ ንጉሶቻችን አባጅፋርም አሚር አብዱላሂ የፈለካቸውን ትልልቆቹ አፄ ኃይለስላሴ፣ አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ ምንላቸው ሁሉ በልጅነታቸው በጨቅላነታቸው ጀምሮ አገር እያስተዳደሩ ኃላፊነት እየተወጡ የመጡ ናቸው። ለምንድን ነው ይህንን ብለን የምንለው? አንቱ ስለሚባሉ፣ ሀሳባቸው ትልቅ ስለሆነ፣ ትልልቅ የአገር መግዛት፣ የአገር ማስፋፋት፣ የአገር መስራት ሂደት ላይ ስለተሳተፉ ከሁሉም ኢትዮጵያ አካባቢዎች ሁሉም ኢትዮጵያዊ መንደሮች ላይ የነበሩት የአካባቢው ንጉሶች፣ የአካባቢው ገዢዎች፣ የአካባቢው ራሶች አንቱ እንላቸዋል። ለምሳሌ ኢማም አህመድን እና ወይም ግራኝ የሚባለውን እና ልብነ ድንግልን ብትወስድ ሁለቱም ያንን የሚያክል ግዛት የናጠ ኢትዮጵያን ከአሁን ጅቡቲ የምንለውን ሶማሌ የምንለውን ይዘ እስከ ኤርትራ እስከ ሱዳን border ድረስ የናጠ ጦርነት ያደረጉት ሁለቱ ብትወስድ ጦርነቱን ሲጀምሩ የ17 ዓመት አካባቢ ወጣቶች ናቸው። እንግዲህ አንቱ ስለምንላቸው ልብነ ድንግልም አንቱ ስለሚባል ኢማም አህመድም አንቱ ስለሚባል ትልልቅ የ90ና የ100 ዓመት ሽማግሌዎች በዱላ የሚሄዱ ይመስላል። አይደለም፣ ወጣቶች ናቸው። እሳቢያቸው ነው ትልቅ፣ ሀሳባቸው ነው አፍሪካን የሚሻገረው፣ ሀሳባቸው ነው ዓለምን የሚናኘው፣ ሀሳባቸው ነው ሩቅ ምስራቅ የሄደው። ትልቅ ሀሳብ ለማሰብ ትልቅ እድሜ መኖር አይጠብቅም። ከፍ ያሉቱ አያስቡ ማለት ሳይሆን ወጣቶች፣ ታዳጊዎች ከአላችሁበት ጊዜ ጀምሮ በማንኛውም ሁኔታ ላይ ሀገርን የሚለውጥ ሀሳብ ለማሰብ እድሜ አያስፈልግም። ጀግኖቹ የኢትዮጵያውያን ጀግኖቹ ኢትዮጵያውያን ሁለንተናዊ ጉዳይ ላይ የምንኮራባቸው ሰዎች በጣም ያረጁቱ አይደሉምና አደራ አደራ፣ ይህን ፕሮግራም በየቤታችሁ የምታዩ ታዳጊዎች፣ ህፃናት ከእናንተ በጣም የሚገርሙ ዓለምን የሚለውጡ ሀሳቦች እንጠብቃለን።
መሐመድ ካሳ በጣም ትልልቅ ሀሳቦች እየተነሱ ነው፣ እናመሰግናለን። እስቲ ጥቂት ነገር ደግሞ እናንሳ። እንግዲህ እንደ አባባል ቃል ይሰብራል ቃል ያድናል የሚባል አባባልን እናውቃለን። አንዳንድ ጊዜ መልካም ነገሮች ሲነገሩ መልካምነታቸው ከቃላቶቹ ጀርባ እናየዋለን። እንዲያው ደግሞ ቃላቱ የሚሰብሩ ደግሞ ከሆኑ እኩይ ነገሮች፣ የሚከፋፍሉን ነገሮች፣ የሚሰባብሩን ነገሮች፣ የሚያራርቁን ነገሮች ደግሞ በዚያው መጠን ይፈጠራሉ። ይሄን ያነሳሁት ለምንድን ነው? የቃላት አጠቃቀማችን ላይ በተለይ በጣም በርካታ ማህበረሰብን የሚደርሱ ንግግሮች ላይ፣ በርካታ አንባቢያን ዘንድ የሚደርሱ ጽሁፎች ላይ፣ ምክንያቱም ይሄን ያነሳሁት ለምንድን ነው? እንግዲህ አንተም በጣም በርካታ ቦታዎች ላይ በንግግርህ ትታወቃለህ፣ ብዙ ሰዎች የሚያውቀዋልና ቃላት አጠቃቀም ምን ያህል ሊጎዳም ሊያጠፋም ይችላል የሚለውን ሀሳብ ብናነሳው ደስ ይለኛል።
በተለይ ሀገርን በተመለከተ ስንናገር ልናስብ ይገባል። ፊልሞቻችን፣ ድራማዎቻችን፣ ሙዚቃዎቻችን፣ ስነ ግጥሞቻችን በጣም ቃላት አጠቃቀም ላይ አንዳንድ ጊዜ ይሳሳታሉ። ለምሳሌ ብንወስድ ኢትዮጵያዊነት ምቀኛ ህዝብ ምንድን ነው ማለት ህዝብ በጣም ብዙ ነው አይደል? ከኦሞራቴ ጫፍ እስከ ኢሮብ ጫፍ፣ ከሶማሌ border ጫፍ እስከ ቤኒሻንጉል፣ ከአፋር ጫፍ እስከ ጋምቤላ ጫፍ፣ ከኬንያ border ሞያሌ እስከ መተማ ጫፍ ድረስ በሁሉም መስክ ነው አይደል ኢትዮጵያ። እንዴት ይህንን ሁሉ ህዝብ በአንድ 10 ደቂቃ ፊልም የጠረጴዛ ውይይት ላይ subtitle በእንግሊዝኛ ጽፈ ይሄ ምቀኛ ህዝብ ምቀኝነትን ከኛ ይውረሱ ምናምን እንዴት ትላለህ? ለማሳቅ ነው። እውነት ናት እናቴ ምቀኛ ናት እናቴ፣ እናትህ ናት፣ እናታችሁ ናት፣ አባታችን ነው። ይሄ ብንሆንም ደግሞ እንዲህ አይገለጽም። ሌላው ደግሞ ለውጭ ሰዎች ኢትዮጵያን የምንገልጽበት አንድ ጥናት ሰርተን ነበር። ጣይቱ ሆቴል ውስጥ 200 አካባቢ የውጭ ሀገር ዜጎችን interview አድርገን አብዛኞቹ አስተካክሎ ያሉን ነገር ምን እንደሆነ ታውቃለህ? እዛ ጥናት ላይ በፈቃድ ሀገራችሁን ትሰልላላችሁ። እንደገባን ከታክሲ ሾፌሩ ጀምሮ ስለ ሀገሩ መጥፎ ነገር ነው የሚያወራው። ምን ይሄ dictator እንደዚህ ሆኖ ኢትዮጵያ እንዲሆን እንትን የለ እንትን እንዳትሄዱ በቃ ጭንቀት ነው የተሰማን ነው የሚሉ። ልክ ግን ህዝቡ ጋር ስንሄድ ግን አይደለም ነው። ለምሳሌ ጣይቱ ሆቴል ቁጭ ብለው ይኸው የሚመጡ ብሎ ጥና ይዘን ነው የምንማ ቁጭ ብሎ ቁጭ እንዳለ ለአንድ ፈረንጅ ስለ ኢትዮጵያ ወይ ስለ አዲስ አበባ የተነገረውን ያህል ስለ ሆቴሉ ግን ይሄ በኢትዮጵያ የመጀመሪያው ሆቴል ነው፣ በአፍሪካ በራሳችን በራስ ብር የተገነባ ብቸኛ ትልቁ በወቅቱ ሆቴል ነው ምናምን ብሎ ስለ ራሱ ቦታ ላይ ስንሄድ ይሄን ደግሞ አይነገርም። እንኳን ደስ አላችሁ፣ አሁን የዓለም ረጅሙን ወንዝ እየተሻገራችሁ ነው፣ ተነሱና ፎቶ ውረዱና ፎቶ ተነሱ የሚል ማስታወቂያ አይተሃል? ዳሎል ላይ ቁጭ ስትል ከዓለም ዝቅተኛው ቦታ ላይ ነው ያላችሁት፣ ወርዳችሁ ፎቶ ተነሱ፣ እንኳን ደስ አላችሁ።
አዎ
የስምጥ ሸለቆን ስትሻገር የአፍሪካ የታላቁ የምስራቅ አፍሪካ ስምጥ ሸለቆን እየተሻገሩ ነው ተሳፋሪዎች። ማይክሮፎን መኪና ካለው tourist bus ማይኩ፣ አውሮፕላን ከሆነ አውሮፕላኑ፣ በእግር ከሆነ ወርደህ ፎቶ ተነስተህ 10 ብር $5 ትከፍላለህ። የቡና መገኛ የሆኑ አካባቢዎች ስትሄዱ እንኳን ደስ አላችሁ፣ ኢትዮጵያ ለዓለም ሕዝብ ቡናን የሚያክል ጣዕም ያበረከተችበት አካባቢ እየሄዳችሁ ነው። አይናችሁን ጨፍኑና feel አርጉት፣ አሽትቱት ትባላለህ። ብዙ አክሱም ስትገባ ከዓለም ከጥንታዊ ከተሞች አንዱ ወደ ሆነችው አክሱም እየመጣህ ነው። ራስህን ወደ ሺህ ዓመታት ወደ ኋላ አድርግና የዚህን ትልቅ ህዝብ ታሪክ አስተውል የሚል ጽሁፍ አይታል። እንኳን ደህና መጡ ከዓለም ጥንታዊ ከተሞች ውስጥ ራስዎን ወደ ዓለም ጥንታዊ መንደር እያስገቡ ነው የሚል ጽሁፍ አለ። አድዋ ስትገባ የዓለም የነጻነት ምሳሌ ወደ ሆነው ከተማ ነጭ በጥቁር አይሸነፍም የሚለውን አባባል ተረት ያደረጉ ጀግኖች አፍሪካውያን፣ ጀግኖች ኢትዮጵያውያን የተዋደቁበት ቦታ ላይ ነው። አምባላጄ ገና ስትደርስ ለመጀመሪያ ጊዜ ታላቁ የአድዋ ድል የተጀመረበት ቦታ ነው። እዚህ ቦታ ላይ ባናሸንፍ ኖሮ ዛሬ ነጻነታችን አይኖርም ነበር የሚል። መቀሌ እንዳ ኢየሱስ ስትደርስ እዚህ ቦታ ላይ ዓለምን ያስገረመ የሰብአዊ መብት የጦርነት ስትራቴጂ የነደፍንበት፣ ሰብአዊ መብት ሕግ ባልነበረበት፣ የምርኮ አያያዝ ሕግ ባልነበረበት፣ ብዙ ቻርተሮች ባልተፈረሙበት ወቅት እኛ ኢትዮጵያውያን ዓለምን ያሰለጠንበት፣ ቅኝ አገዛዝን ተረት ያደረግንበት ቦታ ላይ ነው ያለኸው፣ በኩራት ቁም የሚል አለ። እያንዳንዱ መስጊድ አዛን ሲደረግ ይህንን አዛን ለዓለም ለመጀመሪያ ጊዜ ያሰማው ቢላል ኢትዮጵያዊ ነው። ዓለም ላይ ያለ 2.5 ቢሊዮን ሙስሊም የዚህ ድምፅ ባለውለታ ነህ፣ ኢትዮጵያን አስታውስ እንላለን።
የራሳችንን ከፍታ እንናገርም።
የራስ እንኳን ቃላት ማለት እኮ እንታበይ እኮ አይደለም፣ ከፍታችንን የእውነት ነዋ። እንግሊዞች እኮ እኛ አንግሎ ሳክሰን ነን፣ አርያን ነን። ጀርመኖች ከፍ ሲሉ ምን ከፍታቸው ጠቀመ። ከሁለት የዓለም ጦርነት ላይ ጀርመኖች መልሶ ሀገራቸውን እንዲገነቡ፣ ጃፓኖች መልሰው ሀገራቸውን እንዲገነቡ፣ ኮሪያውያን ተመልሰው በዓለም ከፍታ ላይ እንዲመጡ ያደረጋቸው ቃላቶቹ ናቸው። በጎ ነገር መምህር ሲገባ ተማሪዎች እንኳን ደህና ከረማችሁ። ሰኞ ቀን ለምሳሌ እንኳን ደህና መጣችሁ፣ እናንተ የከፍታዋ ኢትዮጵያ ተረካቢዎች ናችሁ፣ እናንተ የጀግኖች ልጆች ናችሁ፣ እናንተ የአፍሪካ መስራች ቆርቋሪ ልጆች ናችሁ፣ የአፍሪካ ባላደራ ናችሁ ብሎ ብቻ ትምህርት ቢጀምር በእርግጠኝነት ከነዛ ተማሪዎች ከግማሽ በላይ የአፍሪካ መሪ ይሆናሉ። ዜና ሲጀመር በሳምንት አንድ ቀን እኛ ኢትዮጵያውያን የአፍሪካ ባለውለታዎች ነን፣ እኛ ኢትዮጵያውያን የዓለም ትልቅ ህዝቦች ነን፣ እንኳን ደህና አደራችሁ፣ እንኳን ደህና ከረማችሁ ሰኞ ቀን ብቻ ቢባል እንዴ! አንዳንድ ጊዜ እኮ በዜና በምናምን የሚነገሩት ቃላት እኮ ሀገሪቱ እየተባለ እንደዚህ እየተጠቆ በሩቅ ሀገራችን እንዴ ሀገራችን በጣም ሀገራችን አላህ በምክንያት ነው እኔን አዘርባጃናዊ ማድረግ እየቻለ፣ ቺሊያዊ ማድረግ እየቻለ፣ ወይም ሲሸልስ፣ ሞሪሸስ፣ ኬፕ ቨርዴ ላይ መፍጠር እየቻለ ኢትዮጵያዊ ያደረገኝ፣ አንተን ኢትዮጵያዊ ያደረገ፣ አንቺን እናንተን ኢትዮጵያዊ ያደረገ። ስለዚህ ኢትዮጵያ ላይ ኢትዮጵያ ውስጥ በኢትዮጵያ እሳቤ ፈጥሮን ወደ እዛኛው ምድር ስንሄድ፣ ወደ አኼራ ስንሄድ እንዴት ነው ምንናገረው? ምንስ ልንመልስ ነው? እና ስለ ሀገራችን ይሄ ሟርት ሟርቱን፣ መጥፎ መጥፎውን፣ ልክ ያልሆነውን ትተን በጎ በጎውን፣ ኸይር ኸይሩን፣ ከፍ የሚያደርገንን እውነታውን። ለምን ኢትዮጵያ በውሸት ከፍ የሚያስደርጋት ነገር የለም። እውነታው ተዘርዝሮ ገና ዓለም ፈልጎ ፈልጎ ያጣው ነገር እኛ በዝቶብን ጥለነዋል። ዓለም የኔ ቢሆን ብሎ የሚመኘው ነገር ሁሉ እኛ ተትረፍርፎን ማየት አቅቶናልና ስለዚህ እባካችሁ ይሄ በደንብ ታስቦበት የእውነት በንቅናቄ መልክ፣ ዘመቻ የሚለው ቃል ባልወደውም በዘመቻ መልክ አገራችን ውስጥ በጎ ቃላት በጎ እሳቤዎች ከፍ የሚሉበት ነገር ይሄ ማመስገን፣ በአግባቡ መጠየቅ፣ ፍቅርን በፍቅር መመለስን ከፍ የሚያደርጉ ነገሮች ናቸውና እውነት ነው። በተለይ ስለ ሀገር ሲነገር ቃላት አጠቃቀማችን ልክ አይደለምና ይሄ ነገር ቢስተካከል እንለምናለን። ልመና ነው።
መልካም መሐመድ ካሳ፣ በጣም ጥሩ ቆይታ ነው ያደረግነው። እንግዲህ በቃላት አጠቃቀማችን ዙሪያ ብቻ ሳይሆን በማንኛውም ነገር አንዳንድ ጊዜ የምንጋጭባቸው ነገሮች ይሰፉና ቀስ እያሉ ሀገር የሚለውንም ነገር ጥርጣሬ ውስጥ የሚያስገባ፣ ጥያቄ ውስጥ የሚያስገባ፣ ሕዝብ የሚለውን ነገር ጥርጣሬ ውስጥ የሚያስገባ፣ ነጋችን እንድንፈራው የሚያደርግን በጣም በርካታ ነገሮች ሲፈጠሩ ተመልክተናል በቅርብ ጊዜ። አሁን ያለው ነገር ደግሞ መልካም ነገር ነው፣ ተስፋ ያለው ነገር ነው። ይህንን መጠበቅ ማጽናት የምንችለው ደግሞ እኔ እናንተ እኛ ነን፣ ሁላችን ኃላፊነት አለብንና የምንጋጭባቸውን ጉዳዮች ወደ ጎን አድርገን የነገዋን ኢትዮጵያ እንድንሰራ ያለህን መልእክት አስተላልፍና ሀሳባችንን እንቋጭ።
እኔ የምለው ምንድን ነው፣ በሀገር ቂም አይያዝም። ዮኒ አይደለ? ስለ ሀገር ቅን መሆን ምንም አይጎዳም። በሀገራቸው ጉዳይ ላይ ቂም ያላዙ አባቶች፣ እናቶች ልጆች ነን። ኦመር ሰመተር በጣም የምወዳቸው ጀግና ናቸው። ጋሽ ኃይሌ ገሪማ አንድ ጊዜ ለአድዋ ጉዳይ እዚህ ያቀረብነው ፕሮግራም ላይ interview አድርገነው ነበር። አሜሪካን ሆኖ ምን ያለ ሁለተኛ የዓለም ጦርነት የተጀመረው ኢትዮጵያ ውስጥ ነው። በታሪክ መሞገት አለብን እንጂ ጀርመንና ፖላንድ ሲጣሉ አይደለም ይላል። እውነት ነው፣ ወልወል ላይ ነው። ኦመር ሰመተር ምን አሉ? አንዳንድ ነገር ቅሬታ ሊኖር ይችላል ከመሪዎቹ በወቅቱ እና ጣሊያን በሁለተኛው ዙር ሲመጣ እርግጠኛ ነበር ደብዳቤ ጽፎ ከጣሊያን ጋር እንደሚሆኑ። እኔ በፍጹም መልሳቸው በፍጹም ቁጭ ብዬ ዱዓ እያረኩ ብቻ አይደለም የምጠብቅህ፣ ውሃ የጠገበ መትረየሴን ይዤ ነው የምጠብቅህ፣ እንገናኝ ብለው ልከውበት ነው ወልወል ላይ የኢትዮጵያና የጣሊያን ጦርነት የተጀመረው። አባጅፋርና ካኦጦናን ብንወስድ አድዋ ላይ ከሚኒሊክ ጋር በግዛት ማስፋፋት ጦርነት ተኮራርፈው ተዋግተው ነበር። ግን ሀገር ጥሪ ስታስተላልፍ አድዋ ላይ መጥተው መምጣት ብቻ አይደለም፣ ሰራዊታቸውን ጦር ሜዳ ልከው አዲስ አበባ ቁጭ ብለው ቤተ መንግስቱን ጠብቀዋል። ወዳጄ ከራስ ዳርጌ ጋር ሆነው አልጋውን ጠብቀዋል በክብር። የጅማው አባጅፋር፣ የወላይታው ካኦጦና እና ራስ ዳርጌ መፈንቅለ መንግስት ለማድረግ አላሰቡም። አልጋውን ለምን የሉም ንጉሱ። ጦርነት ላይ ግን ተዋግተዋል።
ሊጋባው በየነ የሚባል በጣም የምንወደው፣ ጠጅ ጠጣ ሲሉት ውሃ እየለመነ እንደ ኮራ ሞተ እንደተጀነነ ሊጋባው በየነ ተብሎ የተዘፈነለት ሰው እንደዛ በጅራፍ እየተገረፈ ጀርባው እየደማ አልኮል ቢጠጣ ደንዝዞ ህመሙን መርሳት ሲችል አይ በውሃ ነው pain ኤን ህመሙን የምቋቋመው ያለው ሰው፣ እንደዛ ያስገረፉት ሰው ጦርነት መጥቶ አዋጅ ሲያስነግሩ ሀገሬ ጠርታኛለችና የሀገሬን ጥሪ ነው የምቀበለው ብሎ ነው ወደ ዘመቻ የዘመተው። ፊታውራሪ ተክለ ሐዋርያት ስንት ጊዜ ልክ አይደሉም ተብለው በቀዳማዊ ኃይለ ሥላሴ ተወቅሰው ጥቂት ከተማሩት ውስጥ፣ በወቅቱ ከተማሩ ኢትዮጵያውያን ውስጥ ጥቂት አንዱ የነበሩት፣ ሩሲያ ሄደው የመድፍ አሰራር ሌሎችም ጥበቦች የተማሩት ሂርናን ከተማ መስርተዋል። አቮካዶ የሚባል fruit ለኢትዮጵያ ለመጀመሪያ ጊዜ ያስተዋወቁት፣ የመጀመሪያውን ቲያትር የጻፉልን ፋቡላ የሚል ጥቂት እውቀት ስለ እርሻ ብለው ትንሽ መጽሐፍ የጻፉት ሰው ተረስተው ነበር። ታውቃለህ፣ ከሁለተኛው የዓለም ጦርነት በኋላ ኤደን ነበሩ የመን። ከዛ ማዳጋስካር ገብተው ገበሬ ሆነው ተረሱ፣ ተጣሉ። እኛን የሚያክሉ ምሁር ሚኒስቴር ነበሩ፣ እንግዲህ አምባሳደር ነበሩ፣ ተጣሉ። በቃ ልጃቸው ግርማቸው ተክለ ሐዋርያት የትምህርት ሚኒስቴር ሆነው ንጉሱን ለምነው ፓስፖርት ተልኮላቸው ኢትዮጵያ መጡ። ኢትዮጵያ ረስታኝ ነበር አላሉ። አመራሩ ረስቶኝ ነበር፣ ግን ሁለት ህገ መንግስት ጽፈዋል። ከዛ በኋላ አይደል ሀገራቸውን እንዴት አገልግለዋል። በእኛ ዘመን ተሰርታ የተሰጠችን ኢትዮጵያ መፍረስ የለባትም። በእኛ ዘመን በደን ተሸፍኖ የተሰጠን ተራራ እንዴት እናራቁታለን? በእኛ ዘመን ንጹህ ውሃ ልጅ እያለን ወንዙ ተረተሩ ሸንተረሩ ቢራቢሮ የሚባል በራሪ ነገር ጠፋ። እፉዬ ገላ የምንል እንቁራሪቶች፣ የእንቁራሪት ድምፅ፣ የአዋፍ ድምፅ ከቀያችን ጠፋ። የተራራ ማነው የፎቅ ጫካ የቤት ጫካ እየመሰረትን ከተፈጥሮ ጋር እየተጣላን የአፈር ሽታ እየጠፋ ልጆቻችን ከተፈጥሮ ጋር ተጣልተው ልጆቻችንን በ artificial አስተዳደግ እያሳደግን በዓል በጋራ የማያከብሩ፣ ስራ የማይሰሩ፣ አእምሯቸው የበለጸገ እጃቸው ምን እንደሚሰራ የማያውቅ፣ auto mechanic ተምረው ብሎን መፍታት የማይችሉ፣ ምግብ ስራ ተምረው ሽንኩርት መክተፍ የማይችሉ፣ electricity ተምረው electrical engineer ሆነው ኤሌክትሪክ መቀጠል የማይችሉ፣ theory ማለት ይሄ ማነብነቡ ላይ ትኩረት ያደረጉ ልጆች እያፈራን ነው። ኢትዮጵያ ሁለንተናዊ ታሪኳ ነው የሚነገረው፣ ከአፈር ታሪኳ እስከ ጠፈር ምርምር ታሪኳ። ይህ ነው የሚያዋጣን። ሁሉም ነገር አለንና እኛ የነዛ ደጋጎች፣ እኛ የነዛ ብሩካን፣ እኛ እነዛ ዓለምን የለወጡ ዓለም በትልቁ የጻፈላቸው ታሪካቸውን ልጆች ነን። የእውነት ዋሽተን አይደለም። አሜሪካኖች ቪየትናም ጦርነት ላይ ተሸንፈው የአሸናፊነት ታሪክ ጽፈዋል። እኛ ደግሞ አድዋ፣ ማይጨው በራስ አሉላ ጊዜ ከ6 ጊዜ በላይ ጣሊያንን እና ደርቡሾችን ግብጾችን አሸንፈን፣ ስለዚህ እኛ ኢትዮጵያውያን በልኬታችን እንኖራለን። እኛ ኢትዮጵያውያን መገዳደል፣ እርስ በርስ መጨካከን፣ አንዱ አንዱን የማጥፋት፣ አንዱ ከአንዱ ጋር ያለማበር ባህል የለንም፣ ኖሮንም አያውቅም፣ አያምርብንምም። እኛ ኢትዮጵያውያን የምንሻገረው ወንዝ እንጂ ድንበር የለም። በየትኛውም ሁኔታ ኢትዮጵያ ውስጥ ወንዝ እንሻገራለን፣ ሰፈር እንሻገራለን። ድንበር ግን በኢትዮጵያውያን መሀል የለም። የሀሳብም ድንበር የለም። ምግቦቻችን አንዱ ጋር ዛፍ የሆነ ነገር አንዱ ጋር ምግብ ነውና፣ አንዱ ጋር ጌጥ የሆነ ነገር አንዱ ጋር ሌላ ነገር ነውና ሀሳቦቻችንን ማስተዋወቅ ይጠበቅብናል። ልብሶቻችን፣ ጥጥ እኮ የሚመረተው የት ነው? አፋር ነው።
አፋር ነው።
የሚሸመነው የት ነው? ወላይታ ነው ወይም ዶርዜ ነው። የሚሸጠው የት ነው? ሌላ ጋር ነው። ያ ጥጥ የት ነው ምርጥ የሀገር ባህል ልብስ የሚሰራው? አክሱም ነው፣ ጎንደር ነው፣ ጎጃም ነው፣ ሁሉም ጋር ነው። ቡና የሚመረተው የት ነው? የሚነግሰው የት ነው? ቡና ወሎና ትግራይ የሚፈላበት ስርዓት እኮ እንዴት ያምራል! ግን ቡና ይርጋ ጨፌ ወይም ታች ነው የሚመረተው። በእኛ ዘመን የእውነት የእውነት ታሪክ እድል ነው የሰጠን ነው። ኢትዮጵያ ነቅነቅ ብላለች። ነቅነቅ ያለችውን ኢትዮጵያ ጠበቅ አድርገን ቀጥ አድርገን አቁመን ልጆቻችን ያመሰግኑናል፣ ታሪክ ያመሰግነናል። በጋራ እንቆማለን። ስለ ሀገር ብለን ቂማችንን እንተዋለን። የኔ መንገድ ብቻ ነው ልክ የሚለውን እንተዋለን። እንደማመጣለን፣ እንከባበራለን። ለሀገራችን መፍትሄ እናመጣለን። የአፍሪካ አባቶች እንሆናለን። የዓለም መስራችነታችንን እናሳያለን። ይህ ሲሆን ኢትዮጵያዊነታችን ከፍ ይላል።
እንግዲህ ዛሬ በቅዳሜ ከሰዓታችን ከመሐመድ ካሳ ጋር በጣም ትልቅ ጥሩ ቆይታ ነው ያደረግነው። እንዲሁም ደግሞ ኢትዮጵያዊነታችን ላይ ራሳችንን እንደምን መስራት እንዳለብንና ከታሪክ ተወቃሽነት እንድን ዘንድ ኢትዮጵያን ጠበቅ አድርገን አብረን ተያይዘን እንድንጓዝ ወንድማዊ ምክሩንም ለግሶናል። ይቺ ናት ኢትዮጵያ የምንልበት ዘመንም እንዲመጣ ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባል። መሐመድ ካሳ ከቅዳሜ ከሰዓት ጋር ላደረገው ቆይታ እጅግ በጣም እናመሰግናለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።